እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ጥበብ ሐነጸት ላቲ ቤተ ወአቀመት ሰባተ አዕማደ። ጥበብ ቤቷን ሰራች፣ ሰባት ምሰሶዎቿንም አቆመች በሚል የእግዚአብሔር ቃል እንደ እግዚአብሔር መልካም ፈቃድ የዕለቱን በዓል ለምን እናከብራለን፣ ምን የሆነበት ነው የሚለውን እንመለከታለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ የትምህርታችን ርዕስ የምናገኘው በመጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ ነው። ሰኔ 20 በቤተ ክርስቲያናችን የመጀመሪያዋ ህንፃ ቤተ ክርስቲያን የታነጸችበት ነው። ሰኔ 21 ደግሞ ይቺ ሰኔ 20 የታነጸችዋ ቤተ ክርስቲያን የተቀደሰችበት፣ የተባረከችበት፣ አገልግሎት ለመስጠት የጀመረችበት ዕለት ነውና በቤተ ክርስቲያናችን ሁሌም በየዓመቱ በድምቀት ይህ በዓል ይከበራል። ስለዚህ ታሪካዊ ዳራው ምንድን ነው? ምስጢሩስ? እኛስ ኦርቶዶክሳውያን እንዴት ነው መረዳት ያለብን? በዓሉን ስናከብር በምን መልኩ ነው የሚለውን አጠር ባለ እንመለከታለን። ሁላችሁም በያላችሁበት ሆናችሁ ሰደይ ቲዩብን subscribe፣ like፣ share እያደረጋችሁ እንድትከታተሉ የመጀመሪያ መልእክቴ ነው። እንግዲህ ርዕሳችን እንደምትመለከቱት ጥበብ ቤቷን ሰራች ይላል። ሰባት ምሰሶዎቿንም አቆመች። ስለዚህ ጥበብ ማን ነው የሚለው ጋር እንጀምራለን። ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። ሊቃውንት ይህንን በብዙ ሁኔታ አመስጥረው ተርጉመውት እናገኛለን። የተወሰኑትን ከመጽሐፍ ቅዱስም ጠቅሶ ለማሳየት ኢየሱስ ክርስቶስ ለምንድን ነው ጥበብ የተባለ የሚለውን ከማየታችን በፊት ኢየሱስ ክርስቶስ ጥበብ ለመባሉ ማስረጃ ማምጣት ተገቢ ነው። እንግዲህ ቅዳሴ ዲዮስቆሮስ ላይ አይቴ ብሔራ ለጥበብ፣ የጥበብ ሀገሯ ወዴት ነው እያለ ካህኑ በሚገርምና በሚያምር ሁኔታ ያነባል። ወደ መጨረሻው አካባቢ ሄድና ጥበብሰ መድኃኒነ ውእቱ፣ ጥበብ ግን መድኃኒታችን ኢየሱስ ክርስቶስ ነው፣ ስጋውን ቆርሶ ደሙን አፍስሶ ያዳነን ብሎ ጥበብ የተባለ ከሶስቱ አካል አንዱ አካል እግዚአብሔር ወልድ እንደሆነ አስረግጦ ይነግረናል ማለት ነው። እንግዲህ እግዚአብሔርንም የጥበብ መጀመሪያው እግዚአብሔርን መፍራት ነው ሲባል ጥበብ ራሱ ኢየሱስ ክርስቶስ መሆኑን የሚያጎላልን ነው። ኢየሱስ ክርስቶስ ለምንድን ነው ጥበብ የተባለ ብለን ስንመለከት የመጀመሪያው የጥበብ ሁሉ መገኛ ስለሆነ ነው። መድኃኒታችን ኢየሱስ ክርስቶስ የጥበብ መገኛ ነው። መጽሐፍ ምን ይለዋል? እንግዲህ ኪዳን በሚባል መጽሐፋችን ላይ ስትመለከቱ መዝገበ ጥበብ ይለዋል። መዝገበ ጥበብ ማለት የእውቀት መገኛ ማለት ነው። ይህንን ሊቃውንት በአንድምታ ሲተረጉሙት በነገስታት ቤት በሳጥን ወርቅ ዕንቁ እንደሚገኝ ሁሉ ጥበብም ከሱ ስለሚገኝ ነው ይላሉ። አንድም ጥበብን የሚወስን ማለት ነው ይላሉ። ጥበብን የሚወስን ማለታቸው ምን ማለት ነው? እንግዲህ ሳጥን ዕንቁን ወርቁን ይወስነዋል እንጂ ወርቁ ዕንቁ ሳጥኑን አይወስነውም። ይህንን ሲያመሰጥሩ ምንድን ነው ያሉት? የቅዱሳንን ጥበብ ጥበብ ኢየሱስ ክርስቶስ ራሱ ይወስነዋል። የእሱን ጥበብ ግን ቅዱሳን አይወስኑትም። ያ ማለት የፍጡራን ጥበብ ገደብ ያለው ውሱን ነው ለማለት ነው። የፈጣሪ ጥበብ ግን በፍጡር የሚወሰን አይደለም። ይህንን ለመግለጽ ነው። ቅዱስ ኤፍሬም እንግዲህ በውዳሴ ማርያሙ ላይ ብዕለ ጥበቡ ዘኢይታወቅ ይላል። ብዕለ ጥበቡ ዘኢይታወቅ ማለት የጥበቡ ብዛት የማይታወቅ ተብሎ ነው የሚተረጎመው እና ለምንድን ነው ጥበብ የተባለ ስንል ለመጀመሪያው ቁጥር 1 ላይ የምናገኘው የጥበብ ሁሉ መገኛ ስለሆነ ነው። ሁለተኛው ጥበብ ያልንበት ምክንያት አዳምና ሔዋንን እባብ ለማሳት ሲሄድ በጥበቡ የእባብን ገላ ለብሶ ነው የሄደው። ሄዶም በእባብ አንደበት ተናግሮ ነው አዳምና ሔዋንን ያሳሳተው። ስለዚህ ኢየሱስ ክርስቶስም ሰይጣን በመጣበት በዛ ጥበብ የሰውን ስጋ ለብሶ በሰው አንደበት ተናግሮ ሰይጣንን ድል ስለነሳው ጥበብ ይባላል። ሊቃውንት አባቶች ለዚያ ነው እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ያዳነበት ጥበቡ ይበልጣል ይላሉ። ለምን ስንል ሲያድነው ሲፈጥረው ለይኩን ይሁን በማለት ነው የፈጠረው። ሲያድነው ግን ስጋውን ቆርሶ ደሙን አፍስሶ መከራውን ተቀብሎ ነውና ይላል። ከዚህ ወስዶ ሊቁ ወበከመ ተኀብአ ሰይጣን በጉህሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ሰይጣን በተንኮሉ በእባብ ገላ ተሰውሮ እንደሄደ የእኛም መዳን እንዲሁ ሆነ ማለት ኢየሱስ ክርስቶስ ስጋችንና ነፍሳችን ነስቶ ተዋህዶ አዳነን ብለው ያመሰጥራሉ ማለት ነው። በሶስተኛ ደረጃ ወልድ ጥበብ የተባለበት ምክንያት ለምንድን ነው ከተባለ አህዛብ በዓይን የሚታይ በእጅ የሚጨበጥ የሚዳሰስ አምላክ ከመፈለጋቸው የተነሳ እንጨት ጠርበው ድንጋይ አለዝበው በሰው አምሳል በእንስሳት አምሳል በተለያዩ አምሳል ቀርጸው ያመልኩ ነበረ። ለነዛ ጣዖታት ይሰግዱ ነበረ። ስለዚህ መድኃኒታችን ኢየሱስ ክርስቶስ የሚታይ የሚጨበጥ የሚዳሰስ አምላክማ ከፈለጋችሁ እኔ ሰው ሆኜ ለምን አልገለጥላችሁም ብሎ ሰው ሆኖ ስለተገለጠ ጥበበኛ ይባላል። በተለይ ቅዱስ ኤፍሬም፣ ቅዱስ አባ ሕርያቆስ በውዳሴ ማርያሙ ላይም ይህን ጉዳይ አንስቶ ይናገራል ማለት ነው። ስለዚህ ጥበብ የተባለው ኢየሱስ ክርስቶስ ነው። ቤቷን ሰራች ወደሚለው አረፍተ ነገር ስንመጣ የጥበብ ቤት የመድኃኒታችን የኢየሱስ ክርስቶስ ቤት ማለታችን ነው። እንግዲህ እግዚአብሔር ቤት ሰራ ስንል እኛ ቤት ሰርተን እንደምንኖርበት ወይም ለመኖር የግድ ቤት እንደሚያስፈልገን እግዚአብሔርን ቤት የሚያስፈልገው አምላክ ሆኖ አይደለም። ምክንያቱም እሱ አኀዜ ዓለም በእራኁ፣ ዓለምን በመሀል እጁ የያዘ አምላክ ነው። ስለዚህ የሚያድርበት ቤት የሚፈልግ አምላክ አይደለም። እንዴት አይነት ቤት ትሰሩልኛላችሁ ነው ያለ እሱ ራሱ። ሰማይ መንበሬ ነው፣ ምድር ደግሞ መረገጫዬ ናት። ምን አይነት ቤት ነው የምትሰሩልኝ ብሎ ጠይቋል። እና የሚወሰን አምላክ አይደለም። ነገር ግን እግዚአብሔር የሰውን ጸሎት የሚሰማበት፣ ሰው ጸሎቱን የሚያቀርብበት፣ ስጋው ደሙን የምንቀበልበት፣ ቅዳሴ የሚቀደስበት ህንፃ ያስፈልጋል። ስለዚህ ከዚህ አንጻር ነው ሶስት ያክል ህንፃ ወይም ደግሞ መመለኪያ ቦታዎች እንደተሰሩ መጽሐፍ ቅዱስ ይነግረናል። የመጀመሪያው ደብተራ ኦሪት የብሉይ ኪዳን መገልገያ ከድንኳን የተሰራች ነበረች። እሷን ዘጸአት ምዕራፍ 26 ላይ እናገኛታለን። እግዚአብሔር አምላካችን ሙሴን 10 መጋረጃዎች ያላት ማደሪያ ስራልኝ፣ በ10ሩ መጋረጃዎች ላይም ኪሩቤል ይኑሩ ብሎት ሙሴ በታዘዘው መሰረት ይህች ድንኳን ተሰርታለች። እና በዘመነ መሳፍንት ይህችን ድንኳን እስራኤላውያን ከቦታ ወደ ቦታ ሲንቀሳቀሱ እየነቀሉ እየተከሉ አምልኮተ እግዚአብሔር ይፈጽሙባት እንደነበረ ጥርት ያለ ማስረጃና መረጃ አለን ማለት ነው። በሁለተኛ ደረጃ መቅደስ ነው። መቅደሰ ሰሎሞን ይባላል። ይሄ ደግሞ በአንደኛ ነገሥት ምዕራፍ 6 ላይ የተቀመጠ ሲሆን በዘመነ ነገሥት ጥበበኛው ሰሎሞን የእግዚአብሔርን ቤት በህንፃ መልኩ ሰርቷል። ከተንቀሳቃሽነት ከጨርቅነት ወደ ህንፃነት አሳድጎ እንደሰራው ይነግረናል። በውስጡ በቅድስተ ቅዱሳኑ ውስጥ ከቅድስተ ቅዱሳኑ በስተ ውጭ ምን እንደሰራ ይነግረናል። ስዕለ ኪሩቤልን እንደሳለበት፣ የአበባ ምስል፣ የዘንባባ ዝንጣፊ እንደቀረጸበት ይናገራል። ያንንም ቤት እግዚአብሔር አምላካችን ወዶታል፣ ቀድሼዋለሁ፣ በዚህ የጸለይከውን ጸሎት እሰማለሁ፣ ዓይኔም ልቤም በዚህ ቤት ላይ ይሆናል ብሎ አንደኛ ነገሥት ምዕራፍ 9 ላይ ደግሞ ሲመርቅለት ሲባርክለት በቤቱ ደስ እንደተሰኘ ሲናገር እግዚአብሔርን እናገኘዋለን ማለት ነው። እነዚህ የብሉይ ኪዳን መቅደሶች ናቸው፣ መገልገያዎች ናቸው። በአዲስ ኪዳን ስንመጣ የአዲስ ኪዳንን ቤተክርስቲያን ነው የምናገኘው። ይህንን የአዲስ ኪዳን ቤተክርስቲያን ከማየታችን በፊት ግን አንድ ቤተክርስቲያን የሚለውን ትርጉም መቼም ታስታውሱታላችሁ። አረጋግጬና ሰፋ አድርጌ መንገር የፈለኩት ነገር አለ። ኢየሱስ ክርስቶስ 33 ዓመት ከ3 ወር በዚች ምድር ላይ በሚመላለስበት ጊዜ የሰራው ቤተ መቅደስ አለ። እሱ ቤተ መቅደስ የኛ የክርስቲያኖች አካል ነው። ቅዱስ ጳውሎስ እንደነገረን አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ብሎ እንደነገረን የእኛን አካል ነው ቤተ ክርስቲያን ይባላል። የኛ አካል፣ የክርስቲያኖች አካል ቤተ ክርስቲያን። ቤት ማለት ወገን ማለት ነው። ክርስቲያን ስንል የክርስቲያን ወገን፣ አንድ አማኝ ክርስቲያን የክርስቲያን ወገን ይባላል። ቤተ ክርስቲያን ማለት ነው በግዕዙ። ስለዚህ 33 ዓመት ከ3 ወር የእኛን የአካላችንን መፍረሱን ሲቀድስ ነበረ፣ ሲያንጽ ነበረ የነበረው። የተወለደው፣ የተሰደደው፣ የተጠመቀው፣ ያስተማረው፣ የሞተው፣ የተነሳው፣ ያረገው ይህንን የእኛን ህንፃ ቤተክርስቲያን ሳይሆን ህንፃ ስላሴ የምንለው ነው። እሱን ለማነጽ ነው ማለት ነው። ለዚያ ነው የመጀመሪያው ቤተክርስቲያን የሰው ልጅ ነው፣ ክርስቲያኖች ናቸው። ከዛ የአንዱ ክርስቲያን መኖር ህብረቱን ብዙ ክርስቲያኖችን ይፈጥራል። የብዙ ክርስቲያኖች መኖር ነው እንግዲህ ህንፃ ቤተክርስቲያን እንዲሰራ የሚያደርገው። ስለዚህ ኢየሱስ ክርስቶስ የሰው ልጅ አድኖ ሂዶ ነበር፣ አርጎ ነበር። የሰው ልጆች ግን ህንፃ ቤተክርስቲያን በዘመኑ አልነበራቸውም። በተለይም በግለሰቦች ቤት እየተሰባሰቡ ስጋው ደሙን ይቀበሉ እንደነበረ፣ ስርዓት አምልኮ ይፈጽሙ እንደነበረ መጽሐፍ ይነግረናል። በተለይም ደግሞ የማርቆስ እናት ቤት ጽርሐ ጽዮን የሐዋርያት መሰብሰቢያ ነበር። አሁን ሶስተኛው ይቺ የአምልኮ ቦታ ቤተክርስቲያን የተሰራችው ጌታ ኢየሱስ ክርስቶስ ካረገ በኋላ በ8 ዓመት ጳውሎስ አምኖ ከበርናባስ ጋር ለማስተማር ወደ ፊልጵስዩስ ሄደ። ፊልጵስዩስ ማለት በኬልቄዶን አውራጃ ቂሳሪያ በምትባል አካባቢ ያለች ቦታ ናት። በዚያ ገብተው ሲያስተምሩ አህዛብ የነበሩ ሰዎች ወደ ክርስትና መምጣት ጀመሩ። አመኑ፣ ተጠመቁ። ከዛም በኋላ ካመን ከተጠመቅ የአምልኮ ቦታ ያስፈልገናል፣ የምንሰባሰብበት፣ ቅዳሴ የማናስቀድስበት፣ ስጋ ወደሙ የምንቀበልበት ቤት ስሩልን አሏቸው። ቤተ ክርስቲያን እንዴት እንደተሰራ ለማስረዳት ነው። ያኔ ምንድን ነው ያደረጉት? አይ ይሄ ነገር በእኛ ፈቃድ የሚደረግ አይደለም፣ እስኪ ወደ ሊቀ ሐዋርያት ወደ ቅዱስ ጴጥሮስና ወደ ቅዱስ ዮሐንስ እናመልክት ብለው ወደ ቅዱስ ዮሐንስ አመለከቱ፣ ወደ እነ ቅዱስ ጴጥሮስ ማለት ነው። አሁን እዚህ ላይ ረጋ ብለን የምንመለከተው አንድ ነገር አለ። ሰው ከምድር ተነስቶ ቤተክርስቲያን መስራት እንደማይችል ያሳያል። ወደ ጴጥሮስ፣ ወደ ሰብሳቢያቸው፣ ወደ ሊቀ ሐዋርያቱ ላኩ። እነሱም ደግሞ ይሄን ሀሳብ እንደሰሙ አይ በቃ ምን ችግር አለው ይስሩ አይደለም ያሉ። አይ ይሄ ነገር እስኪ ወደ እግዚአብሔር እናመልክት፣ እንጸልይ፣ በዘፈቀደ የሚሆን ነገር አይደለም ብለው ወደ እግዚአብሔር አመለከቱ። ሱባኤ ያዙ። አንድ ሱባኤ ሲፈጽሙ እግዚአብሔር አምላካችን ከመላእክት ጋር በእልፍ አእላፍ መላእክቱ ታጅቦ ወርዶ ፊልጵስዩስ አካባቢ ላይ ሐዋርያትን ሁሉ ሰበሰባቸውና በስሜ በእመቤታችን በእናቴ ስም ቤተክርስቲያን እንዲሰራ ፈቃዴ ስለሆነ እሱን ላሳያቸው ነው ብሎ ወደ ምስራቅ ይዟቸው ሄደ ይላል። ከዛም ተራርቀው የነበሩ ሶስት ድንጋዮችን በተአምራት አቀራረባቸው። አቀራረበና እንደ ሰም ቀለጡ ይላል ድንጋዮች። ከዚያም በኋላ በእመቤታችን በቅድስት ድንግል ማርያም ስም አንዲት ቤተክርስቲያን ሰኔ 20 ቀን ታነጸች፣ ተሰራች ማለት ነው። ልብ በሉ። አሁን አንዳንድ ሰው እንዴት ሶስት ድንጋይ አንድ ቤተ መቅደስ ሊሆን ይችላል? እንዴት ሊሆን ይችላል የሚል ልቡና ያለው ይኖራል። ለሰው እውነት ነው ሊከብድ ይችላል፣ ለእግዚአብሔር ግን ይቻላል። ለሰው የማይቻለው ለእግዚአብሔር ስለሚቻለው። ይህንን እኮ በዘመነ ስጋዌው ያደረገው ነገር ያስረዳናል። ኢየሱስ ክርስቶስ በሚያስተምርበት ወራት አምስት እንጀራ ለስንት ህዝብ ነው ያጠገበ? ለ5000 ህዝብ። እንዴት አምስት እንጀራ ይበቃል ለዛ ሁሉ? እንደውም የተረፈውስ 12 ቅርጫት። አይገርምም? ሁለት ዓሣ። ስለዚህ ለእግዚአብሔር ይቻለዋል ማለት ነው። እዚህ ጋር ምንም ጥርጥር አይኖርም። በተጨማሪ በሌላ ጊዜ አሁንም አምስት ዓሣ ለ7000 ህዝብ፣ ይቅርታ፣ ሰባት እንጀራና አንድ ዓሣ እንዲሁ አብልቶ አጥግቧል ማለት ነው። እና እነዚህ ሁሉ የሚያሳዩት ለእግዚአብሔር የሚሳነው ነገር እንደሌለ ነው። እና እነዚህ ሶስት ህንፃዎች ድንጋዮችን አንድ ቤተ መቅደስ አደረጋቸው ማለት ነው። አንዱን መሰረት፣ አንዱን ግድግዳ፣ አንዱን ጣራ፣ አንድም አንዱን ቤተ መቅደስ፣ አንዱን ቅድስት፣ አንዱን ማህሌት አድርጎ ሰራው። ይሄንን አባ ጽጌ ድንግል እንዲህ ይላል። በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሳርሮ አመ ወረደ ለበዓል ምስሌኪ በአመ አህብሮ እንዘ ይብላ ቃለ በዘምሮ ልዑል ቀደሰ ማህደሮ ደናግል ለጽጌኪ ዘበጣ ከበሮ። ምን ማለት ነው? በሶስት ድንጋዮች ይላል ቤትሽን ሰርቶ ሲጨርስ ይኸውም እንዲህ ማድረጉ ሶስትነቱን ለመግለጥ ነው። እና በዓሉን ለማክበር ከአንቺ ጋር በወረደ ጊዜ ደናግል ልዑል ማደሪያውን ቀደሰ እያሉ ከበሮ መቱ ብሎ ያብራራል። ስለዚህ ሶስት ድንጋዮችን አንድ መቅደስ፣ አንድ ቤተክርስቲያን አድርጎ መስራቱ ሶስት መሆናቸው የሶስቱን አካላት ስምና ግብር ኩነት ያሳያል። አንድ መሆኑ ደግሞ በባህሪ፣ በመለኮት፣ በአገዛዝ እግዚአብሔር አንድ መሆኑን የሚያሳይ ድንቅ ምስጢር ነበር ማለት ነው። ስለዚህ ይሄንን ነገር ነው ማስተማር የነበረበት ማለት ነው በህንፃ ቤተክርስቲያን። ዛሬ ቤተክርስቲያን ህንፃዋ በነገራችን ላይ ምስጢረ ስላሴን የምትሰብክ፣ ምስጢረ ስጋዌን የምትሰብክ፣ ወንጌልን የምታብራራ ነው እንጂ በዘፈቀደ የምትተከል አይደለም። ቤተክርስቲያን ሲታነጽም የክፍሉ ሀገር ሊቀ ጳጳስ ፈቅዶ በሱ ፈቃድ ትታነጻለች። ከዛስ በኋላ እንደታነጸች አገልግሎት አትጀምርም። ተባርካ ቅብአ ሜሮን ተቀብታ በካህኑ ማለት በሊቀ ጳጳሱ አገልግሎት ትጀምራለች። ከዚህ ውጭ ሰው በራሱ ፈቃድ ቤተክርስቲያን ቢሰራ ግን እንደ በረት ትቆጠር ይላል ፍትሐ ነገሥታችን አንቀጽ 1 በእንተ ቤተ ክርስቲያን፣ ለዘላለም አይቁረቡባት ይላል። ምክንያቱም ያለ ሊቀ ጳጳስ ፈቃድ ከተሰራች፣ በኋላም በሊቀ ጳጳሱ ቅብአ ሜሮን ካተመችና ካልከበረች ቤተክርስቲያን አትባልም። ለዛ ነው ይህንን እርገጥ አድርጎ ፍትሐ ነገሥታችን አንቀጽ 1 ላይ አስቀምጦልናል ማለት ነው። በሌላ ንግግር ቤተክርስቲያን የምትሰራው የክርስቶስ ደም ነጠበበት ቦታ ላይ ነው እንጂ ማንም ተነስቶ የሆነ ቦታ አይደለም። በምን ይታወቃል ከተባለ መንፈስ ቅዱስ በጥበቡ የሰዎችን ልብ አነሳስቶ እዚያ ጋር ቤተክርስቲያን እንዲታነጽ ያደርጋል። እና ከዚህ የተነሳ ነው። ቀጥሎ ምን ይላል? ሰባት ምሰሶዎቿን አቆመች። እንግዲህ ሰባት ምሰሶዎቿን ተመልክተን ትምህርታችንን እንጨርሳለን። ሰባት ምሰሶዎች የተባሉ ሰባቱ የቤተ ክርስቲያን አገልጋዮች ናቸው። ሰባት በነገራችን ላይ በቤተ ክርስቲያናችን በጣም ብዙ ትርጉም አለው። በጣም ብዙ ምስጢር አለው። ከዚህ ግን ሁለት ነገሮችን ብቻ እናይበታለን። የቤተ ክርስቲያን ሰባት አገልጋዮች የሚባሉ አሉ። እነሱ እነማን ናቸው ስንል የመጀመሪያው አጻዌ ኆኅት ይባላል። አጻዌ ኆኅት ማለት በር የሚዘጋና የሚከፍት ነው። ይህንንም ኢየሱስ ክርስቶስ ሰርቶታል በተግባር። በማቴዎስ ወንጌል ምዕራፍ 21 እንደምናገኘው ኢየሱስ ክርስቶስ ወደ ቤተ መቅደስ በገባ ጊዜ ቤተ መቅደሱን የንግድ ቦታ አድርገውት ነበር። ከዚያም በኋላ አሰስሉ ወአውፅኡ ወኢትረስዩ ቤተ አቡየ ቤተ ምስያጥ፣ የአባቴን ቤት የንግድ ቤት አታድርጉት ብሎ ቤተ መቅደሱ የገቡትን እንስሳቱን እያስወጣ ሲሰዳቸው እንመለከታለን። ይሄ የአጻዌ ኆኅት የዘበኛ የጠባቂ ስራ ስለሆነ እሱን ሰርቷል ማለት ነው። ሁለተኛው መዘምር የሚባለው ነው። መዘምር ማለት በቤተ ክርስቲያናችን የሚያመሰግን፣ በተለይም ደግሞ በቀድሞ በቤተ መቅደሱ የዳዊትን መዝሙር የሚያደርሱ እነዚህ ሰዎች ምን ይባላሉ? መዘምራን፣ ዘማሪያን ይባላሉ። መዝሙረ ዳዊት ስለሚያደርሱ ማለት ነው። በአሁን ባለንበት በአዲስ ኪዳን ስንመለከት ደግሞ የቅዱስ ያሬድን ዜማ በዚህ በሶስቱ የዜማ ስልቶች በዕዝል፣ በግዕዝ፣ በአራራይ፣ ድጓውን፣ ጾመ ድጓውን የሚያደርሱት መዘምራን ይባላሉ። ይሄንንም ኢየሱስ ክርስቶስ ሰርቶታል። በመጽሐፍ እንደምናገኘው ከሐዋርያት ጋር ዘመረ ብሎ አንቢቦሙ ሰቢሖሙ ወፅኡ ወሖሩ ውስተ ደብረ ዘይት ይልና ይህን ጉዳይ ያነሳልናል ማለት ነው። ስለዚህ የመዘምራን ማለት ነው። ሶስተኛ ንፍቅ ዲያቆን የሚባል አለ። ንፍቅ ዲያቆን ስራው ምንድን ነው? ለካህናት መለላክ፣ እግራቸውን እስከ ማጠብ ድረስ መድረስ፣ ቅዳሴ ሲገቡ እግራቸውን ያጥባል። ይሄ ደግሞ ኢየሱስ ክርስቶስ ይህን ተግባር ሰርቶት እናገኛለን። በዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ የደቀ መዛሙርቱን እግር አጠበ። ለምን ሲባል እናንተም እንደኔ አድርጉ ለማለት፣ ለትህትና። በተጨማሪ በአራተኛ ደረጃ አናጉንስጢስ የሚባል አለ። አናጉንስጢስ ማለት አንባቢ ማለት ነው። በቤተ ክርስቲያናችን መጽሐፍ የሚያነቡ ዲያቆናት ይባላሉ። ለምሳሌ ሃይማኖተ አበው ሊሆን ይችላል፣ ገድል ሊሆን ይችላል፣ ስንክሳር ሊሆን ይችላል። የትኛውንም የቤተ ክርስቲያን ንባብ የሚያነበው አናጉንስጢስ ይባላል። ኢየሱስ ክርስቶስ ይህን ስራ ሰርቶታል። በሉቃስ ወንጌል ምዕራፍ 4 እንደምናገኘው ወሖረ ናዝሬት ኀበ ተሐጽነ ወቦአ ምኵራበ በዕለተ ሰንበት በከመ ያለምድ ወተንሥአ ያንብብ ወወሀብዎ መጽሐፈ ኢሳይያስ ነቢይ። እንዳስለመደው ወደ ምኩራብ ሄደ ይላል። ከዛም በምኩራብ ገብቶ ሳለ አስነባቢው መጽሐፍ አንስቶ ሰጠው። የኢሳይያስን መጽሐፍ ገልጦ አነበበ ይለናል። ስለዚህ በቤተ ክርስቲያን አንባቢያን አናጉንስጢስ ይባላሉ ማለት ነው። እነዚህ ሁሉ አሁን እስካሁን የጠራናቸው አራቱ የአገልጋዮች አይነት በቃል ብቻ የሚሾሙ፣ አንብሮተ እድ የማይደረግላቸው፣ በአገልግሎት ወቅት ልብሰ ተክህኖ የማይለብሱ ናቸው። መቀደስም አይችሉም። እነዚህ የዘረዘርናቸው። ምናልባት ግን መዘምር ላይ መዘምራን አለው ላይ ካህን ሆኖ በመዘምርነት የሚያገለግል ይኖራል። እሱ መቀደስ ይችላል። እነዚህን ካየን አምስተኛው ዲያቆን ነው። ዲያቆን በቅዳሴ ጊዜ የሚቀድስ፣ ለካህኑ የሚለላክ፣ ከቅዳሴም በኋላ በቤተ ክርስቲያን ዝክር ምናምን ሲኖር ምን ያደርጋል? ያሳልፋል፣ ይመግባል። ይሄ ዲያቆን ስራ ነው። ይህንንም በሐዋርያት ስራ ምዕራፍ 7 ላይ ሄዳችሁ ምዕራፍ 6 ላይ መመልከት ትችላላችሁ። ሐዋርያት ሰባት ዲያቆናትን መረጡ። ምን የሚያደርጉ? ማዕድ የሚያዘጋጁ፣ በተለይም ሐዋርያት ይኖሩበት የነበረው የህብረት ኑሮ በጣም አስቸጋሪ ስለነበረ ለዚያ ማዕድ የሚያቀርቡ ሰባት ዲያቆናትን እንደመረጡ እነ ቅዱስ እስጢፋኖስን፣ እነ ጵሮኮሮስን፣ እነ ጢሞናን፣ እነ ጳርሜናን፣ እነ ኒቆላዎስን ይነግረናል መጽሐፉ። ኢየሱስ ክርስቶስ የዲያቆን ስራ ሰርቷል። መመገብ አይደለ? በማቴዎስ ወንጌል ምዕራፍ 14 እና 15 እንደምናገኘው ለተራበው ሕዝብ አምስት እንጀራ ሁለት ዓሣ አበርክቶ ሲመግብ እናገኘዋለን። አምስተኛው የቅስና ስራ የካህናት ተግባር ነው። ካህናት ናቸው ማለት ነው። ይህንንም ኢየሱስ ክርስቶስ ሰርቷል። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደምናገኘው ሐሙስ ምሽት ለደቀ መዛሙርቱ ስጋውና ደሙን እንደሰጣቸው ይነግረናል። ስድስተኛው ሰባተኛው እንግዲህ ይሄ ካህን ስድስተኛ ነው። ሰባተኛው ጵጵስና ነው። ይህንንም ኢየሱስ ክርስቶስ ሰርቶታል። የጵጵስና ስራ በሉቃስ ወንጌል ምዕራፍ 24 ላይ እንደምናገኘው ሲያርግ ወንዘ ይባርኮሙ ተርሐቆሙ ሐዋርያትን በአንብሮተ እድ ሾሟቸው አረገ ይላል። ከድቁና ጀምሮ እስከ ፕትርክና ያለውን ስልጣነ ክህነት ሰጣቸው። ስልጣነ ክህነት መስጠት ስራው የሊቀ ጳጳስ ስለሆነ ማለት ነው። ስለዚህ ሰባት ምሰሶዎች የተባሉ እነዚህ ናቸው። ምን ምን ማለት ነው? በአጭር ለማስታወስ አጻዌ ኆኅት በር ዘጊ፣ መዘምር በማህሌት ሆኖ የሚያገለግል ማለት ነው። ንፍቅ ዲያቆን 3፣ አናጉንስጢስ 4፣ ዲያቆን 5፣ ካህን 6፣ ጳጳስ 7 ማለት ነው። እነዚህ ሰባት ምሰሶዎች ተብለዋል። በሌላ ንግግር ሰባት ምሰሶዎች የተባሉ ሰባቱ ምስጢራተ ቤተ ክርስቲያን ናቸው። ሰባቱ ምስጢራተ ቤተ ክርስቲያን በአጭር ለማስታወስ ያክል የመጀመሪያው ምስጢረ ጥምቀት ነው። በማየገቦ ተጠምቀን ልጅነት የምናገኝበት ነው። ሁለተኛው ቅባ ሜሮን ነው። በሜሮን ታትመን የእግዚአብሔር አካል መሆናችን የሚረጋገጥበት ነው። ሶስተኛው ምስጢረ ቁርባን ነው። የክርስቶስ ስጋና ደም የምንቀበልበት፣ እግዚአብሔርም በእኛ የሚያድርበት ነው። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ይናገራል። ስለዚህ ሶስት ጠቀስን ማለት ነው። ከዚያ ምስጢረ ክህነት፣ ምስጢረ ክህነት ማለት እነዚህ ሁሉ ሰባቱ ምስጢራተ ቤተክርስቲያን የሚፈጸሙበት ማለት ነው። ምስጢረ ንስሐ፣ ምስጢረ ንስሐ ማለት ሰው ኃጢአት ሰርቶ ከዚያ ተጸጽቶ የሚፈጽመው ቀኖና ራሱ ካህኑ የሚሰጠው አለ፣ እሱን ያመለክታል ማለት ነው። አምስት ሆነልን። ምስጢረ ተክሊል፣ ምስጢረ ተክሊል ማለት ደግሞ ድንግልናቸውን ጠብቀው የኖሩ ተጋቢዎች የሚፈጽሙት ስርዓት ነው። ሰባተኛው ምስጢረ ቀንዲል፣ ምስጢረ ቀንዲል ለታመሙት የሚፈጸም ምስጢር ነው። በጥቅሉ እነዚህ ሰባቱ ምስጢራተ ቤተክርስቲያን ናቸው። ለዚያ ነው መጽሐፈ ምሳሌ ምዕራፍ 9 ላይ ስንመለከተው ቀጥሎ ፍሪዳዋን አረደች ይልና ስለ ስጋው ደሙ ነው የሚያብራራ። ማዕዷን አዘጋጀች፣ ከዚያ ጠሪዎቿን ላከች፣ ኑ አለች እያለ ይቀጥላል። ጠቅለል ባለመልኩ እንግዲህ ጥበብ ኢየሱስ ክርስቶስ ነው። ቤት ቤተ ክርስቲያን ናት። ሰባት ምሰሶ፣ ሰባቱ ልዑካን፣ ሰባቱ ምስጢራት የቤተ ክርስቲያን ናቸው። እንግዲህ ከሁሉም የሚቀድመው ግን አካለ ምዕመናን የምዕመናን አካል እንደሆነ ኢየሱስ ክርስቶስ አስረድቶናል። ምክንያቱም መጀመሪያ እንደመጣ ኢየሱስ ክርስቶስ ህንፃ ቤተ ክርስቲያን አይደለም የሰራው። ምንድን ነው የሰራው? ሰዎችን ነው የሰራው። የሞተ ለሰዎች ነው። መከራ የተቀበለ፣ የተገረፈ፣ የተሰቃየ ህንፃው እኛ አምልኮት የምንፈጽምበት ነው። በእርግጥ ከሌሎቹ ቦታ የከበረ ነው። ምክንያቱም የክርስቶስ ስጋና ደም የሚቀርብበት ስለሆነ፣ እግዚአብሔር በረድኤት የሚገለጥበት ስለሆነ፣ ጸሎታችን ወደ እግዚአብሔር የምናቀርብበት ስለሆነ የተከበረ የተለየ ቅዱስ ቦታ ነው። ግን ከሁሉም የሚቀድመው ግን አንድ አማኝ ነው። አንድ አማኝ ሲኖር ብዙ አማኞች ይኖራሉ። ብዙ አማኞች ሲኖሩ ህንፃ ቤተክርስቲያን ይሰራል። አንድ አማኝ ብቻ ከሆነ ግን ህንፃ ቤተክርስቲያን ራሱ ለመስራት አይቻልም። እና በተለይ በዘመናችን ያለን አገልጋዮች እና ምዕመናን በጣም ትኩረት ሰጠን ልንሰራው የሚገባው ለአንዲት ቤተክርስቲያን፣ ለአንድ አማኝ የእሱ መራብ፣ የእሱ መጠማት፣ የእሱ ሃይማኖት መቀየር ትልቅ ቤተክርስቲያን ከመፍረስ በላይ እንደሆነ ልናስብ ይገባል። ብዙ ጊዜ እኛ ቤተክርስቲያን ሲቃጠል እንጮሃለን። እውነት ነው፣ መቃጠል የለበትም። አንድ አማኝ ሲክድስ፣ አንድ አማኝ ኃጢአት ሲሰራል፣ እሱም ሊታሰብበት የሚገባ ጉዳይ ነው። መጀመሪያ ትልቁ መቅደም ያለበት እሱ ነው። በብሉይ ኪዳንም ስንመለከት መጀመሪያ አይደለም ደብተራ ኦሪትን እግዚአብሔር የሰራ፣ መጀመሪያ ሰው ነው በአርአያውና በአምሳሉ የፈጠረ። በሂደት ነው፣ ሰዎች እየበዙ ሲሄዱ ነው በኋላ ደብተራ ኦሪት ያስፈለገ። ስለዚህ ውድ ክርስቲያኖች ቅድሚያ መስጠት ያለብንን ነገር ቅድሚያ ልንሰጥ ይገባል። ቤተ ክርስቲያናችንንም በክብር ልንጠብቅ፣ እኛም ደግሞ ልንስጋውና ደግሞ ልንቀበል መንፈሳዊ ሕይወታችን ልናጠነክር ይገባል።
በመካከላችን ተገኝቶ ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጥበብ ሐነጸት ላቲ ቤተ ወአቀመት ሰባተ አዕማደ። ጥበብ ቤቷን ሰራች፣ ሰባት ምሰሶዎችንም አቆመች፣ ፍሪዳዋን አረደች። መጽሐፈ ምሳሌ ምዕራፍ 9 ቁጥር 1። የእመቤታችን የቅድስት ድንግል ማርያምን ክብረ በዓል መሰረት በማድረግ በደብራችን ሐዋሳ ሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን ታላቅ የሕዝብ ጉባኤ ተዘጋጅቷል። ጉባኤው ከዋዜማው ጀምሮ ለ4 ተከታታይ ቀናት ያክል የሚቀጥል ሲሆን በጉባኤው ላይ ታላላቅ መምህራንና ዘማሪያን ይገኙበታል። ስለዚህ ሁላችሁም ተገኝታችሁ የቤተ ክርስቲያንን ማዕድ እንድትካፈሉ በልዑል እግዚአብሔር ተጣ።